ሰላም ሰላም ውድ ዶሮ አርቢዎች፣ ዛሬ መጥቻለሁኝ። ዛሬ የምንነጋገረው ስለ ስጋ ዶሮዎች አስተዳደግ ነው። በተለይም ደግሞ የ45 ቀን የስጋ ዶሮዎችን እንዴት እናሳድጋለን፣ ምንድን ነው ከኛ የሚጠበቀው? ብዙ ሰዎች comment አድርጋችኋል የቴሌግራም ቻናላችን ላይ እንዲሁም ደግሞ group ኣችን ላይ ጥያቄ ጠይቄ የነበረ ስለ ስጋ ዶሮዎች ምን ልስራላችሁ ባልኩ መሰረት ብዙዎቻችሁ ሀሳብ ጥያቄ አስቀምጣችኋል። የብዙዎቻችሁን ሀሳብ አካትቼ ዛሬ መጥቻለሁኝ። ብዙ ትማሩበታላችሁ ብዬ አስባለሁኝ። በተለይ ሙሉ መረጃ ነው የምሰጣችሁ፣ በትክክል ስራውን እንድትሰሩ የሚያስችላችሁ መረጃ ነው የምሰጣችሁ። ያ ማለት ግን ስልጠና አያስፈልጋችሁም ወይም ደግሞ ተጨማሪ እውቀት አያስፈልጋችሁም ማለት ሳይሆን በቂ እውቀት ወይም ደግሞ ስለ ስራው እንኳን በቂ እውቀት እንዲኖራችሁ ያደርጋል። ያ ማለት ከኔ ጋር የሚሄድ ስራ ነው ወይስ ከኔ ጋር የማይሄድ ስራ ነው ብሎ ለመምረጥ እንኳን በጣም ጠቃሚ መረጃ ነው የምሰጣችሁ። በተጨማሪ ደግሞ ትንሽ እገዛ ብታገኙ ሙሉ በሙሉ ስራውን እንድትከውኑ የሚያስችላችሁ መረጃ ሰጣችኋለሁኝ። ከኔ ጋር አብራችሁ ከቆያችሁ ብዙ ትጠቀማላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቱን እየተጫናችሁ በየጊዜው የሚለቀቁ ቪዲዮዎችን ወዲያው እንዲደርሳችሁ ያስችላል ማለት ነው። የቴሌግራም ቻናላችን እንዲሁም ደግሞ የቴሌግራም group ኣችንም join በማድረግ እንደነዚህ አይነት ጥያቄዎችን መልሶችን እዛው ላይ ታገኙበታላችሁ። አዳዲስ ጀማሪዎች ከሆናችሁ ይሄ ዩቲዩብ ቪዲዮ መጠበቅ የለባችሁም። እዛ ላይ ገብታችሁ ብዙ መረጃዎች ማግኘት ትችላላችሁ። የዶሮ እርባታ ጀማሪዎች ብላችሁ search እያደረጋችሁ በአማርኛ join follow ማድረግ ትችላላችሁ ማለት ነው። ወደ መጣሁበት ሀሳብ ስገባ ዛሬ ለጫጩቶች የሚያስፈልጉ እንክብካቤዎችን እንመለከታለን። እንግዲህ እንደምታውቁት የ45 ቀን የስጋ ዶሮዎች በጫጩትነታቸው ነው የሚገቡት። በ45 ቀን ውስጥ እስከ 50 ቀን ድረስ ባለው እኛ ጋር ይቆያሉ። ከዛ በኋላ ለእርድ ይቀርባሉ ማለት ነው። በዚች በ50 ቀን ውስጥ ምንድነው ከኛ የሚጠበቀው? እኛ ማድረግ የሚገባን ነገር ምንድን ነው? በቂ ምርት እንድናገኝ ወይም ደግሞ በተፈለገው ጊዜ የተፈለገውን ያክል ኪሎ የስጋ ምርት እንድናገኝ ከኛ ምን ይጠበቃል? በጣም ሰፊ ስራ ነው ያለው። እንዲሁም ደግሞ ጥንቃቄን የሚፈልግ ስራ ነው። እነዚህን ጥንቃቄዎች ምንድን ናቸው የሚሉትን ብዙዎቻችሁ ጠይቃችሁኛል። ስለ አመጋገባቸውና ስለ market ኡ ምን ይመስላል፣ ተፈላጊነታቸው ምን ያክል ነው የሚለውን እነግራችኋለሁ። በኪሎስ ምን ያክል እየተሸጠ ነው፣ 1 ኪሎ የስጋ ዶሮ ምን ያክል እየተሸጠ ነው የሚለውንም በደንብ እነግራችኋለሁ ማለት ነው። አብራችሁን ቆዩ፣ ብዙ ትጠቀማላችሁ። ወደ መጣሁበት ሀሳብ ልመለስ። የስጋ ዶሮችን ወይም ደግሞ እነዚህ ጫጩቶችን ስንቀበል መጀመሪያ ማድረግ ያለብን ነገር ምንድን ነው? በተለይ ከድርጅቶች ታዘው በሚመጡበት ሰዓት በቀጠሮው ጊዜያችን ቤቱን ከዚህ በፊት የጫጩት አስተዳደግ ብዬ በጣም ብዙ መረጃዎች ሰጥቻችኋለሁኝ። እነሱ እንዳሉ ሆነው በተጨማሪ ቤቱ ማሞቂያዎች ወይም ደግሞ እነዚህ heater ኦች ሊሆን ይችላሉ፣ ከሰሎች ሊሆን ይችላሉ፣ brooder ኦች ሊሆን ይችላሉ። እነዚህ ተለኩሰው መቆየት እንዳለባቸው ማወቅ አለባቸው። የመጀመሪያው ደረጃ ጫጩቶቹ ከመግባታቸው በፊት ቤቱ ሞቆ መጠበቅ እንዳለበት ማወቅ አለባችሁ። ሌላው መገንዘብ ያለባችሁ ነገር ምንድን ነው? ጠቅላላ ሁኔታቸው ምን ይመስላል? ጫጩቶች ከመጡና ከተራገፉ በኋላ እርባታ ውስጥ ከተበተኑ በኋላ ያላቸው እንቅስቃሴ ምን ይመስላል? ንቁነታቸው ምን ያክል ነው? ያልደረቁ ጫጩቶች ብዛታቸው፣ የሞት መጠኑ ምን ያክል ነው? በምን ምክንያት ነው የሞቱት? Underweight ኦቹስ ምን ያክል ናቸው? የሚሉትን በደንብ መመዝገብና record መያዝ አስፈላጊ ነው። ለእናንተም ይጠቅማችኋል፣ በኋላ ለሚፈጠሩ ችግሮችም የሚጠቅማችሁ መነሻ ይሆናችኋል ማለት ነው። ሌላው ለመጀመሪያዎቹ 3 ቀናት ከማሞቂያው እንዳይርቁ፣ በብርድ እንዳይጠቁ ጥንቃቄ ማድረግ አለባችሁ። በተለይም ደግሞ ነግሬያችኋለሁኝ፣ እኛም አሁን ጫጩት ልንቀበል ነው። ስለዚህ በዚህ በክረምት ሰዓት ላይ በተለይ ጫጩት የምታስገቡ ሰዎች በክረምት ሰዓት ላይ እጅግ በጣም ጥንቃቄ የሚፈልግ ስራ መስራት አለባችሁ። ያ ማለት ወደ ኪሳራ ሊያስገባችሁ የሚችልም ሁኔታ ሊፈጠር ይችላል። ክረምት ስለሆነ አይደለም። ነገር ግን ይህንን ብርድ መቋቋም ስለማይችሉ ወይም ደግሞ በበጋ ጊዜ ወይም ደግሞ በሞቃት ወራት ላይም ቢሆን ጫጩቶች ከማሞቂያዎች መራቅ የለባቸውም። በተለይም ደግሞ እስኪጠነክሩና በትክክል ምግብ መመገብ እስኪችሉ ድረስ ባለው የመጀመሪያዎቹ ተከታታይ 3 ቀናት የእናንተ ክትትል ይፈልጋሉ ጫጩቶች። ስለዚህ ቦታውን ጠንቅቀው እስኪያውቁ ድረስ መመገቢያ የትኛው ነው፣ መጠጫ የትኛው ነው፣ ማሞቂያ የትኛው ነው ብለው ለይተው እስኪያውቁ ድረስ የእናንተን እገዛ ይፈልጋሉ ማለት ነው። ሌላው መመልከት ያለብን ከ45 ቀን እስከ 50 ቀን ድረስ ባለው ለምርት እንዲደርሱልን እነዚህ ዶሮች ከ18 ሰዓት እስከ 24 ሰዓት ብርሃን ይፈልጋሉ። ሙቀት አይደለም፣ ብርሃን ይፈልጋሉ። ሙቀት የሚፈልጉት ለመጀመሪያዎቹ በትንሹ 15 ቀን ድረስ ሙቀት ይፈልጋሉ። ምናልባትም አሁን ክረምት ስለሆነ ገፋ ሊል ይችላል፣ እስከ 20 ቀን ድረስ ገፋ ሊል ይችላል እንደ ሁኔታው፣ ከዛም በላይ ሊሆን ይችላል። ያላችሁበት አካባቢ ቀዝቃዛማ ነው ሞቃታማ ነው የሚለውን ነገር በደንብ ለይታችሁም ማየት ይኖርባችኋል። ስለዚህ ከ45 ቀን እስከ 50 ቀን ድረስ ዶሮቹ ከ1.5 በላይ ኪሎ ይመዝናሉ ማለት ነው፣ የተጣራ የምታገኙት ማለት ነው። ስለዚህ እነዚህ ዶሮች ከ1.5 እስከ 4.7 ድረስ የመመዘን ብቃት አላቸው በዚች ከ45 ቀን እስከ 50 ቀን ድረስ ማለት ነው። እውነት ሀገራችን ላይ እንደዚህ ይመዝናሉ የሚለውን ማየት እንችላለን። በተለይም ደግሞ ሀገራችን ላይ በዚህ በ50 ቀን ውስጥ ብቻ እስከ 2.8 እና እስከ 2.5 ብቻ ነው መመዘን የሚችሉት። ያ ለምን ሆነ ብለን ስናስብ ብዙ ጥፋቶች አሉብን። እኛ ዶሮ አርቢዎች በጣም ብዙ ጥፋቶች አሉብን።
እነዛ የ management ስህተቶችን ጨምሮ በተለይ በተለይ የመኖ ጥራት መጓደል ጋር ተያይዞ በሰፊው የሚነሳ ነው። ስለዚህ እነዚህ ዶሮዎች ከ45 ቀን እስከ 50 ቀን ድረስ ባለው ከ1.5 እስከ 4.7 ድረስ የመመዘን ብቃት አላቸው። ያ የእናንተ ስራ ይሆናል ማለት ነው። ምግባቸው እስከ 30 ቀን ሁለት አይነት መኖ፣ ከዚህ በፊት ሶስት አይነት መኖ ትጠቀማላችሁ ብያችሁ ነበረ። Starter፣ grower እና finisher የስጋ ዶሮዎች መኖ ትጠቀማላችሁ ብያችሁ ነበረ። አሁን ላይ ግን ከመኖ ጋር ከጊዜያችን ጋር አብሮ ለመሄድ ሁለት አይነት መኖን ብትጠቀሙ ይመከራል። የመጀመሪያው starter ነው። የ broiler starter መኖ መጠቀም ትችላላችሁ። እንዲሁም ደግሞ የ broiler finisher መኖ መጠቀም ትችላላችሁ። ያው finisher ከተባለ ለ layer ኦች የለም። ለ finisher ወይም ደግሞ እነዚህ finisher የምንላቸው መኖች የማድለቢያ መኖ ብለን የምናነሳቸው ናቸው። ስለዚህ እነዚህ ሁለቱም መኖ መጠቀም ትችላላችሁ። የምትጠቀሟቸውን የጫጩት መኖቸው እስከ 30 ቀን ድረስ መጠቀም ትችላላችሁ። እንዲሁም ደግሞ የማድለቢያ መኖ ደግሞ እስከሚወጡበት ድረስ ወይም ደግሞ እስከ 50 ቀን ድረስ ባለው እናንተ በምትፈልጉበት ሰዓት 60 ቀን ማቆየት ከፈለጋችሁ እስከ 60 ቀን ድረስ ባለው የማድለቢያ መኖ ወይም ደግሞ የ finisher መኖ የምንላቸው ይቆያሉ ማለት ነው። እስከዛ ድረስ ትመግቧቸዋላችሁ። ሌላው ከዚህ ጋር በተያያዘ ጠቅላላ ፍጆታቸውን በምንመለከትበት ሰዓት እነዚህ ዶሮዎች በአንድ ዶሮ ከ4 እስከ 6 ኪሎ ድረስ ሊፈጁ ይችላሉ። አመጋገባቸው ከ4 እስከ 6 ኪሎ በዶሮ ሊፈጁ ይችላሉ። ከ4 እስከ 6 ያለው gap ወይም ደግሞ ይሄን ያክል ስፋት የተቀመጠው እናንተ እንደምታወጡበት ጊዜ ይወሰናል። በ45 ቀን ልትሻወጡ፣ በ46፣ በ47 የሚለው እስከ 50 እና እስከ 55ኛ ቀን ልትቆዩ ስለምትችሉ እንደምትፈልጉት የኪሎ መጠን ማለት ነው። ስለዚህ የእናንተ ውሳኔ ነው። ከ4 እስከ 6 ባለው ካፒታላችሁን አስተካክላችሁ የመኖ ፍጆታቸው ይሄን ያክል ስለሆነ 1000፣ 2000፣ 3000፣ 4000 የስጋ ዶሮችን ብታስገቡ ምን ያክል ወጪ ይኖርባችኋል የሚለውን ማስላት ትችላላችሁ ማለት ነው። የተፈለገውን ምርት በታቀደው ጊዜ ለማድረስ የዶሮዎቹ ጤንነት፣ ክትባት፣ በቫይታሚን እንዲሁም ደግሞ አንቲባዮቲክ የመሳሰሉ ነገሮች በባለሙያ እናንተም የምትችሉ ከሆነ በእናንተም መሰጠት የሚችሉ ነገሮች ናቸው። መቅረት የሌለባቸው ጉዳዮች ናቸው። ዶሮዎች የተፋሰሰ ውሃና መኖ እንዳይመገቡ በመጠጫቸውና በመመገቢያቸው አካባቢ ሁልጊዜ ትኩረት መስጠት ያስፈልጋል። ቢያንስ በቀን ሁለት ጊዜ ለዚህ ብቻ ጉብኝት ያስፈልጋል። ጉብኝት የሚባለው ሁሉን ነገር ትታችሁ ይህንን ብቻ check ለማድረግ የምትገቡበት ነው። ውሃ በምትሰጡበት ሰዓት ጉብኝት አይባልም። እንዲሁም ደግሞ መኖ በምትሰጡበት ሰዓት ጉብኝት አይባልም። ወይም ደግሞ የተለየ ስራ ለመስራት ብላችሁ ገብታችሁ ጉብኝት አይባልም። ጉብኝት የሚባለው ለዚህ እነዚህ ነገሮች የተፋሰሰ ውሃ፣ የተፋሰሰ መኖ፣ የዶሮች ጤንነትን ለማየት ብቻ ገብታችሁ የምታዩበት ነው ጉብኝት የሚባለው። ልብ አድርጉ ይህንን። ስለዚህ ይህንን ማወቅ አስፈላጊ ነው። የተፋሰሰ ውሃ ወይም ደግሞ መኖ ካለ ወዲያውኑ መጥረግና ማንሳት አስፈላጊ ነው የሚሆነው ማለት ነው። ለጫጩቶች የሚያስፈልገው ቦታ በካሬ ከ10 እስከ 15 ድረስ ጫጩቶችን መያዝ ትችላላችሁ። ለጤናማ ክትትል እንዲሁም ደግሞ ዶሮችን በጥሩ ሁኔታ እንዲያድጉ እንዲሁም ደግሞ እንዳይጨናነቁ ለማድረግ በጣም አስፈላጊ ነው። ከ10 እስከ 13፣ ከ10 እስከ 15 ድረስ ጫጩቶችን በአንድ ካሬ ውስጥ መያዝ ትችላላችሁ ማለት ነው። የመመገቢያና የመጠጫ ቁጥር ማነስ ዶሮዎች በመኖ ወይም ደግሞ በውሃ ሰዓት አንደኛ መኖና ውሃ እንዲያፋስሱ ያደርጋቸዋል። ሁለተኛ የእድገት ልዩነታቸውን ሊሰፋ ይችላል። ደካሞች በበሽታ ሊጠቁና በረሃብ ሊጎዱ ስለሚችሉ መጠጫና መመገቢያ ፈጽሞ ማነስ የለበትም። ስለዚህ ይህንን ጥንቃቄ ማድረግ አስፈላጊ ነው። መኖ እንዳመጣጡ ቀድሞ የገባው ለዶሮች መሰጠት መቻል አለበት። ቆይታውም ከተመረተ ከአንድ ወር በላይ ከቆየ ቫይታሚኖቹና መኖ በውስጡ የሚገኙ የደምና የስጋ ዱቄት እንዲሁም ደግሞ የእሱ መሻገት ሊሆን ይችላል፣ የጀርሞችም መነሻ ሊሆን ይችላል። ቢቻል ቢቻል 15 ቀን ብቻ ተጠቅማችሁ እንዲሁም ደግሞ እስከ 30 ቀን ድረስ ባለው ተጠቅማችሁ መጨረስ ይኖርባችኋል ማለት ነው። ሌላው ከዚህ ጋር በተያያዘ መኖ በውሃ እንዳይበላሽ ወይም ደግሞ እንዳይሻግት ጥንቃቄ አቀማመጣችሁ ላይ በደንብ ጥንቃቄ፣ በተለይ የሻገተ መኖና የተበከለ ውሃ ለዶሮዎች ቀጥተኛ በሆነ መልኩ ለበሽታ ስለሚዳርጋቸው ጥንቃቄ ማድረግ አለባችሁ። ዶሮቹ ፈጽሞ ምግብ ማጣት የለባቸውም። ሆኖም ግን በተለያየ ምክንያት ምግብ በማይኖርበት ሰዓት ላይ ውሃ ከፍተኛ መጠን ያለው ውሃ ስለሚጠጡ በተለይም ደግሞ የ coccidiosis ወይም ደግሞ የአሞኒያ level ን ከፍ ስለሚያደርግ ይህንንም ጥንቃቄ ማድረግ እንዳለባችሁ ማየት አስፈላጊ ነው። መኖ በሌለበት ሰዓት ላይ በውሃ ያንን cover ማድረግ ይችላሉ። ነገር ግን ጎን ለጎን ማሰብ ያለባችሁ ከተመገቡት የጠጡት ስለሚበዛ ዶሮዎች ከፍተኛ የሆነ እርጥበት የያዘ ኩስ ይጥላሉ። ስለዚህ ሙሉ ቤቱ ሊጨቀይ ስለሚችል ጥንቃቄ ማድረግ እንዳለባችሁ መዘንጋት የለባችሁም። ሌላው መጠጫዎች እና መመገቢያዎች በሳምንት ሁለቴ፣ መጠጫዎች በቀን ሶስቴ ቁርስ፣ ምሳ፣ እራት መታጠብ መቻል አለባችሁ። ያ ማለት ቁርስ፣ ምሳ፣ እራት የማታስገቡ ከሆነ ወይም ደግሞ ቁርስና ምሳ የምታስገቡ ብቻ ከሆነ በቀን ሁለቴ ብቻ ግን አውጥታችሁ ውሃ ሞልታችሁ ስታስገቡ አጥባችሁ ነው የምታስገቡት ማለት ነው። ይህንን ጥንቃቄ በማድረግ ማየት ይኖርባችኋል። አመጋገባቸውን እንመልከት። አመጋገባቸውን በሳምንት እንመልከት። በመጀመሪያው ሳምንታቸው ክብደታቸው 164 ግራም ይደርሳል። የዶሮዎቹ ክብደት 164 ግራም ይደርሳል። የመኖ ፍጆታቸው በቀን በዶሮ ማለት ነው። አንድ ዶሮ በቀን ምን ያክል ፍጆታ አላት የሚለውን በመጀመሪያ ሳምንታቸው 20 ግራም ይመገባሉ። በመጀመሪያ ሳምንታቸው ስንል የመጀመሪያዎቹ ጫጩቶቹ ከገቡ፣ ለምሳሌ የቦቫንስ ብራውን ጫጩቶችን ስንመለከት ወይም ደግሞ layer ኦችን፣ commercial layers ኦችን ስንመለከት ጫጩቶች ገና እንደገቡ 12 ግራም ይጠቀማሉ። 12 ግራም በጫጩት 12 ግራም ይጠቀማሉ። እነዚህን የስጋ ዶሮዎች ስንመለከት ግን 20 ግራም ይጠቀማሉ ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። የስጋ ዶሮችና የ commercial layers ኦች ወይም ደግሞ broiler የምንላቸውና commercial layers የምንላቸው ልዩነት አላቸው አመጋገባቸው ላይ፣ በአይነትም በቀመሩም ይለያያል፣ እንዲሁም ደግሞ በብዛትም በመጠንም ይለያያል ማለት ነው። ስለዚህ በመጀመሪያዎቹ ሳምንት ላይ ክብደታቸው የዶሮቹ ክብደት 164 ግራም ይሆናል። እንዲሁም ደግሞ 20 ግራም መኖ በቀን ይጠቀማሉ። ሌላው በሁለተኛ ሳምንታቸው 430 ግራም ይመዝናሉ። 45 ግራም መኖ በቀን በዶሮ ይጠቀማሉ። ሶስተኛ ሳምንታቸው ላይ 843 ግራም ይመዝናሉ። እንዲሁም ደግሞ 70 ግራም መኖ ይጠቀማሉ። በአራተኛ ሳምንታቸው 1397 ግራም እንዲሁም ደግሞ 100 ግራም መኖ ይጠቀማሉ። ያ ማለት እስከ 1.397 ድረስ ኪሎ ይመዝናሉ ማለት ነው። Almost 1.4 በሚባልበት ደረጃ ይመዝናሉ በአራተኛ ሳምንታቸው። እንዲሁም ደግሞ 100 ግራም መኖ ይጠቀማሉ። በአምስተኛ ሳምንታቸው 2.1 ኪሎ ይመዝናሉ። በተጨማሪ 130 ግራም ይጠቀማሉ። በስድስተኛ ሳምንታቸው 2.6 እንዲሁም ደግሞ 160 ግራም ይጠቀማሉ። ይሄ መኖ በነገራችን ላይ ይሄ መኖ በሰባተኛ ሳምንታቸው ልጨርስላችሁና በሰባተኛ ሳምንታቸው 3 ኪሎ ይመዝናሉ። 180 ግራም መኖ ይጠቀማሉ ማለት ነው። አመጋገባቸውን አይታችኋል። በተለይ በተለይ ደግሞ ከአራተኛ ሳምንት በኋላ አምስተኛ፣ ስድስተኛ እና ሰባተኛ በጣም ከፍተኛ፣ እነሱም ከፍተኛ ክብደት የሚይዙበት ነው። እናንተም ከፍተኛ መኖ የምትመግቡበት ሰዓት ነው። ይህንን financial ኣችሁን በደንብ መስራት መቻል አለባችሁ። ገቢና ወጫችሁን በደንብ መስራት አለባችሁ። አሁን ባወጣ ኪሎ ምን ያክል ነው? ቆየት ብዬ ባወጣ እነሱ ምን ያክል ይመገቡብኛል፣ እኔስ ከምን ያክል ትርፍ አገኛለሁ የሚለውን ሂሳቡ መስራት ይኖርባችኋል ማለት ነው። እስቲ የስጋ ዶሮዎች ጫጩት ማሟላት የሚገባቸውን የምግብ ይዘቶች እንመልከት። ከ3000 እስከ 3100 ኪሎ ካሎሪ ካርቦሃይድሬት ያስፈልጋቸዋል። ከ22 እስከ 23 crude protein ያስፈልጋቸዋል። እነዚህ የ concentrate፣ premix፣ ቫይታሚን የመሳሰሉ ነገሮች ያስፈልጓቸዋል። የካልሽየም ንጥረ ነገር 0.9% ያስፈልጋቸዋል። ጨው 0.37% ወይም ደግሞ እስከ 4 ድረስ ባለው፣ 0.4 ድረስ ባለው መጠቀም ትችላላችሁ። የቃጫ መጠን ወይም ደግሞ ፋይበር 3% እንዲሁም ደግሞ የ finisher መኖ ወይም ደግሞ የማድለቢያ መኖ የምንላቸው የምግብ ይዘት ወይም ደግሞ ማሟላት ያለባቸው የምግብ ይዘቶች ምንድን ናቸው? ከ3100 እስከ 3200 ቅድም ተመልክታችኋል። አሁን ጫጩቶች ላይ ስንመለከት የቅድም ያየነው የኃይል ምንጭ ወይም ደግሞ ካርቦሃይድሬታቸውን ስንመለከት ከ3000 እስከ 3100፣ እዚህ ጋር ደግሞ ስንመለከት ከ3100 እስከ 3200 ድረስ ነው። ስለዚህ ዶሮች የ finisher መኖ ላይ ስንመለከት ከፍተኛ የካርቦሃይድሬት ምንጭ ያስፈልጋቸዋል ማለት ነው። ከ20 እስከ 22% ገንቢ ፕሮቲን ያስፈልጋቸዋል ማለት ነው። እነዚህ የጨው መጠን ተመሳሳይ ነው። የቃጫ መጠንም ተመሳሳይ ነው። እንዲሁም ደግሞ እነዚህ የካልሽየም ንጥረ ነገርም ተመሳሳይ ይሆናሉ። እዚህ ጋር የከፍተኛ የካርቦሃይድሬት መጠን ያስፈልጋቸዋል ማለት ነው። ስለዚህ እነዚህን ጥንቃቄዎች ማድረግ እጅግ በጣም ተገቢ ይሆናል ማለት ነው። እነዚህኞቹን ጨርሰናል። እስቲ አንዳንድ ነጥቦችን ደግሞ እንመልከት። በተለይም ደግሞ የጥያቄዎቻችሁን ልመልስላችሁ። እዚህ ጋር የቴሌግራም group ኣችን ላይ አንዳንድ ጥያቄዎችን ጥያቄ ጠይቄ መልሶችን አስቀምጣችሁ ነበረ። የተወሰኑትን አንድ ዘጠኝ የሚሆኑ ሰዎች comment አድርገዋል። የመጀመሪያው ስለ marketing ወይም ደግሞ ስለ ተፈላጊነቱ ነው። እንግዲህ ተፈላጊነቱ አሁን እኔ በምገልጽበት ደረጃ በጣም ማጋነን ይኖርብኛል። በተለይም ደግሞ ብዙ ዶሮ እርባታ ላይ የቆዩ ሰዎች አሁን ወደ ስጋ ዶሮ እያመዘኑ ይገኛሉ። ለምንድን ነው? ተፈላጊነቱ በጣም ጨምሯል። በተለይ ደግሞ የተለያዩ ሱፐርማርኬቶች ላይ፣ እንደውም አንዳንድ ቦታዎች ላይ ስም መጥቀስ ባያስፈልግም አንዳንድ ሱፐርማርኬቶች ላይ ኪሎ እስከ 900 ብር ድረስ እየተሸጠ ነው የሚገኘው። ስለዚህ ከፍተኛ የሆነ ፍላጎት አለ በስጋ ዶሮዎች ላይ። ነገር ግን እዚህ ጋር መታሰብ ያለበት ጫጩትን ስትወስዱ ያው ዞሮ ዞሮ በኮሚሽን እስከ 95 ብር እና ከ80 ብር እስከ 95 ብር ድረስ ኮሚሽን ትከፍላላችሁ። ኮሚሽን የሚባለው የጫጩቶቹን ጨምሮ ማለት ነው። ብዙ ጊዜ ከ60 ብር እስከ 65 ብር ድረስ የጫጩት ትከፍላላችሁ ከድርጅቶች ማለት ነው። አንድ ጫጩት የስጋ ዶሮች ከሆኑ፣ የ45 ቀን የኮብ ዝርያዎችን ከሆኑ ከ60 ብር እስከ 65 ብር ድረስ ትከፍላላችሁ። ከዛ በተጨማሪ ደግሞ 30 እና 35 ብር ድረስ የኮሚሽን ትከፍላላችሁ ማለት ነው። የደላላ ትከፍላላችሁ ማለት ነው። ጫጩቶቹ በጊዜ እንዲደርሳችሁ ለማድረጊያ ማለት ነው። ነገር ግን በድርጅቱም ቀጥታ ተመዝግባችሁ መውሰድ ትችላላችሁ። ነገር ግን ጊዜ የሚባለው ነገር ስለሚያስቸግር ጊዜያችሁን ለመጠቀም ቶሎ ቶሎ ለመስራትም ይህንን አማራጭ ብትጠቀሙ መልካም ነው ብዬ አስባለሁኝ። ትክክለኛ መንገድ ባይሆንም ግን ጊዜውን ለመጠቀም ወይም ደግሞ ሁሉም ይህንን እያደረገ ስለሚጠቀም ይህንን ብታደርጉ ለምን ተራ ስለማይደርሳችሁ በጣም ከፍተኛ ጊዜ ወይም ደግሞ ረጅም ጊዜ ስለምትጠብቁ ማለት ነው። ሌላው ከተፈላጊነት አንጻር ያው ኪሎ እስከ 270 እና 80 ብር ድረስ እየተሸጠ ነው ያለው። ሰሞኑን ይጨምራል ተብሎ ይታሰባል እንደውም። ስለዚህ የመኗቸውን ስንመለከት ደግሞ አሁን ሁለት አይነት መኖ ብለናል። Starter፣ የ broiler starter እና የ finisher መኖ ይጠቀማሉ ብለናል። እነዚህ የ finisher መኖ እስከ 3600 ብር ድረስ፣ የ starter መኖ እስከ 3800 700 ብር እንደየድርጅቱ ይለያያል። ነገር ግን ከ3600 በታች የለም፣ ከ3600 በላይ ግን ታገኛላችሁ ማለት ነው። እነዚህን ከግምት ውስጥ አስገብታችሁ ሂሳባችሁ መስራት ይኖርባችኋል ማለት ነው። እስቲ የተለያዩ ጥያቄዎችን አብዛኛዎቹን የመለስኩ ይመስለኛል። ብዙዎቻችሁ ተመሳሳይ አይነት ጥያቄ ነው የጠየቃችሁኝ ስለ አመጋገባቸው፣ ስለ ተፈላጊነታቸው እንዲሁም ደግሞ ስለ ክትባታቸውን አንድ ቪዲዮ ሰርቼለታለሁ። እዛ ላይ ገብታችሁ ማየት ይኖርባችኋል። Schedule ኡን በደንብ አስቀምጬላችኋለሁኝ። ምን አይነት ምን አይነት ክትባት መከተብ እንዳለባቸው በደንብ በግልጽ አስቀምጬላችኋለሁ። እዛ ላይ ገብታችሁ ብታዩ ሙሉ መረጃውን የቄብ ዶሮችንም የጫጩቶችንም የእንቁላል ጣዮችንም የስጋ ዶሮችንም በደንብ አስቀምጬላችኋለሁ። እዛ ላይ ገብታችሁ ማየት ይኖርባችኋል። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።